ጳውሎስ የቀደመ አሳዳጅነቱን ትቶታል፣ በቃ ያንን ህይወቱን ትቶታል ክርስቶስ ልቡን ከነካ በኋላ ብሎ እየመሰከረ ያለ ሰው፣ ጴጥሮስ የቀደመው ህይወቱን በአጠቃላይ ትቶታል፣ ሌሎችም ሐዋርያት ሀብት ንብረታቸውን ሁሉ ትተው ነው ክርስቶስን የተከተሉት እያለ ዓለምን ስለማናቃቸው እየነገረ እየመሰከረልን ድንግል ማርያም ጋር ግን ሲደርስ አይ ተመልሳ ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? እጅግ በጣም እጅግ በጣም ልታስተውሉት ይገባል። Especially ኦሊያድ ለአንተም ግልጽ እንደሆነ ተስፋ አደርጋለሁ። So እመቤታችን ቅድስት ድንግል ማርያምን እኛ ኦርቶዶክሳውያን ከፍጡራን ሁሉ በላይ ነች ብለን የምናምንበት ትልቁ ምክንያት ያ ነው። ያም ደግሞ ምንድን ነው? ቅዱስ ኤፍሬም እንደውም የቤተክርስቲያናችን ታላቁ ሊቅ ቅዱስ ኤፍሬም እንደዚህ ብሎ ያስቀምጣል። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች ይላል። አየህ፣ ቅድም እንዳልኩ እኛ ሁላችንም እኔም ጋዲም ዮብም አንተም ጭምር በጸሎት ተግተን በተጋድሎ ሁላችንም እነ ጴጥሮስን እነ ጳውሎስን መሆን እንችላለን። ማንም ግን ድንግል ማርያምን መሆን አይችልም። ምክንያቱም አምላክን ለመውለድ የተገባች ብቸኛዋ ሴት ድንግል ማርያም ብቻ ነች። ይሰመርበት፣ እርሷ ብቻ ነች። መልካም። ስለ ቅዱሳን ክብር እና ለምን ስግደት ይገባቸዋል የሚለውን ሀሳብ ደግሞ ለኢዮብ ዕድል እንስጥ።
እዚህ ጋር አንድ ጥያቄ ልጠይቅ።
ይቻላል። እሺ።
አንድ ሀሳብ ብቻ፣ ምክንያቱም በደንብ አሁን ያላችሁት ነገር በደንብ እየገባኝ ነው። ከዚህ ጋር ግን በቃ ውስጤ ስለመጣ ሳልጠይቅ አላልፍም ብዬ ያላችሁትን ነገር በጣም በቃ ድሮ ከላይ ከላይ የምሰማውን አንድ deep ገብቼም እያሰብኩት ነው የነገራችሁኝን ነገር ሁሉንም ሀሳብ እየተቀበልኩ ነው። ግን አሁን ሳላነሳ የማልፈው ነገር አሁን ይሄንን የማርያምን ማንነቷን ውስጥ personality ዋን ማን እንደሆነች በደንብ ከተረዳን በኋላ እሷ ጋር ያለን relationship ግንኙነት ላይ አሁን በኦርቶዶክሶች ስዕል መጠቀም አለ። እኔ እንዳልኳችሁ የተወለድኩትም ፕሮቴስታንቱ ስለሆነ በስዕሎች ጋር የለንም ምንም አይነት ነገር እና ኦርቶዶክስ symbolism እንደሆነ የተወሰነ ነገር የምረዳው ነገር ይኖረኛል። ግን ስዕሎችን መጠቀም እና ከማርያም ጋር ያለን relationship ጋር የእሷ image ይሄ ነው ብዬ ያንን image ለማናገር ወደዛ ለመጸለይ አንዳንዴ ይከብዳል ሳስበው በእኔ ማለት ነው። እና ኦርቶዶክስ ይህንን symbolism ስዕሎችን የማርያምን በቃ አሁን specific ከማርያም ብዙ ባንወጣ topic ኡ እንዳይንዛዛብን ልክ ይህንን ስዕል መጠቀም እንዴት ነው የምታየው? ኦርቶዶክስ እንዴት ፈቀደችው? ይህንን በምን አይነት አስተሳሰብና concept ይህ symbolism የስዕል symbolism ኦች እንዴት ተፈቀዱ፣ ለምን ተፈቀዱ የሚለውን ነገር ብትነግሩኝ።
እንግዲህ ጥያቄው ከስዕላት ጋር ይያያዛል ማለት ነው። እሺ ኢዮብ አለ። ቆይ እድል እንስጥ ብዬ ነው ወሊያዴ።
እሺ።
ጋዲ ወንድማችን
ኢዮባ
በጌታ ሰላም ሄዷል።
እያወራ ከሆነ mute ነህ ሰውየው።
Okay፣ እረፍት አድርጎ ይሆናል።
Maybe አላውቅም። I'm not sure እንግዲህ okay።
Okay፣ እሺ፣ እኛ እንቀጥል። ስለ ቅዱሳት ስዕላት ትንሽ አንዳንድ ነገሮች መረዳት ያለብኝ ይመስለኛል። ኦሊያድ ጋዲ ለአንተ እድል ልስጥ።
አንተ እንትን በልና maybe እንትኑን የተወሰነ ነገር ልበልበትና ይሄ ግንኙነት የሚባለው ነገር አለ አይደለ? እርግጠኛ ነኝ የእሱም ጥያቄ ከምን አንጻር ነው የሚለውን ከዛ ቅዱሳት ስዕላት ጋር እያይዘ ያለውን ነገር ደግሞ አንተ ሀሳብ ትሰጥበታለህ። Maybe ግንኙነት የሚባለውን ነገር ምን አይነት ግንኙነት ሊኖረን ይገባል የሚል ጥያቄም አንስተዋል እና ኦሊያድ ከዛ አንጻርም አንዳንድ ነገር ብንል መልካም ይመስለኛል። ያው ከቅዱሳት ስዕላት ጋር በተገናኘ ቅድም በኋላ ፈለገ ሀሳብ ይሰጥበታል። አንድ ነገር ማለት ፈልጋል። ይሄ ecclesiology ወይ ደግሞ የነገረ ቤተክርስቲያን መረዳታችን ኦሊያድ ምን መሰለ፣ እኛ ጋር ለምሳሌ በእኛ በኦርቶዶክሳዊ መረዳት ቤተክርስቲያን ስንል የቅዱሳን ህብረት ነው ወይ ደግሞ የቅዱሳን ጉባኤ ማለት ነው፣ ኤክሌሲያ የምንለው ማለት ነው። Okay፣ የቅዱሳን ህብረት ወይ ደግሞ የክርስቲያኖች ህብረት ስንል ግን እነዚህ ክርስቲያኖች ምንድን ናቸው? ጌታ በደሙ በዋጃት ቤተ ክርስቲያን ውስጥ okay፣ በአብ በወልድ በመንፈስ ቅዱስ ስም አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ወደዚህ ህብረት የሚጨመሩ ያው የሐዋርያት ስራ ምዕራፍ 2 ላይ ያለ አይደለ ወሊያድ፣ ጌታም ዕለት ዕለት የሚድኑትን በላያቸው ላይ ይጨምር ነበር እንደተባለ፣ okay፣ ክርስቲያኖች እዛ ህብረት ላይ ነው ሁሌ የሚጨመሩት። አዲስ መሰረት አይመሰረቱም እንደምታውቅ ሁሌ። እና የቅዱሳን ህብረት ስንል ማስተዋል ያለብን ነገር አሁን እዚህ ምድር ላይ ያሉ ክርስቲያኖችን ብቻ አይደለም ክርስቲያን ወይ ደግሞ የቅዱሳን ህብረት ብለን የምንጠራው፣ ሩጫቸውን የጨረሱ። አሁን እኛ ሩጫ ላይ ያለን ክርስቲያኖች፣ ገና ሩጫ ላይ ያለን ሰዎች ነን። Okay፣ ቅዱስ ጳውሎስ ሩጫ ጨርሻለሁ ብሎ ይናገር የለ? Like የምንድን ነው እድሜው እየገፋ በሄደ ሰዓት አይደል፣ ወደ ሞቱ እየተቃረበ በመጣበት ሰዓት ላይ እንደዛ እያለ ይናገራል። እኛ ሩጫ ላይ ነን፣ ገና ገና ተጋድሎ ላይ ያለን ሰዎች ነን። ድል አልነሳንም። እኛ ድል የነሱ ክርስቲያኖች ደግሞ ህብረት አለ። መች? በሰማይ ከጌታ ጋር ደግሞ አሉ። Okay፣ በሰማይ ከጌታ ጋር ያሉ አሉ። Maybe አንድ ነገር የአንተ መረዳት ማወቅ ፈልጋለሁ እዚህ ነገር ላይ። መካነ ኢየሱስ ካደግክ በእርግጥ የተለየ እንትን ይኖራሉ ብዬ አላስብም። ከጌታ ጋር ያሉ ቅዱሳን በህይወት አሉ ብለን የምታስበው ወይ ደግሞ በሞት ከምድር በስጋ የተለዩ ማለት ነው፣ በህይወት አሉ ብለን የምታስበው እምነት ምንድን ነው?
ያው በሰማያት አሉ ብዬ ነው የማስበው።
ስለዚህ በህይወት አሉ በህይወት አሉ ማለት ነው።
በነፍስ ማለት ነው። በህይወት አሉ።
Nice። ያው መካነ
ሳይሆን በነፍስ በቃ እንዳሉ ማለት ነው።
አዎ፣ መካነ ኢየሱስ እድገቴ መካነ ኢየሱስ ስላልክ፣ መካነ ኢየሱስ እንደዛም ስለምታምን ማለት ነው ቸርቿ። እና ምን መሰለ፣ ቤተ ክርስቲያን ሲባል በሰማይ ያሉ ቅዱሳን ህብረትና ምድር ላይ ደግሞ ሩጫ ላይ ያሉ ክርስቲያኖች ህብረትም ጭምር ነው። Okay፣ እኛ ቤተክርስቲያን ብለን ስንናገር እሱ okay፣ ቤተክርስቲያን ስንል ምድር ላይ ያሉ ክርስቲያኖች ብቻ ሳይሆኑ በሰማይ። ለምን ብለህ ብትጠይቀኝ ወላድ፣ አሁን ለምሳሌ ለምን የሚል ጥያቄ ሊፈጠርብህ ይችላል። ምን ማለት ነው? በሰማይም ያሉ በምድርም ያሉ እንዴት ሊባል ይችላል ከተባለ የቤተ ክርስቲያን ራስ ወሊያድ ማን ነው? ራሷ ክርስቶስ ነው አይደል? አይደል? የቤተ ክርስቲያን ራስ ክርስቶስ ነው። የክርስቶስ ራስነት እኛ ምድር ላይ ላለነው ብቻ ነው፣ ምድር ላይ ላለነው ክርስቲያኖች ብቻ ነው ወይስ በሰማይም ላሉ ክርስቲያኖች ጭምር ነው ራስነቱ? ለሁለቱም ነው አይደል?
I think ለሁሉም ይመስለኛል።
Thank you። በሰማይ ላሉ ክርስቲያኖች፣ ከጌታ ጋር ላሉ ክርስቲያኖችም ምድር ላይ ላለ ለእኛ ክርስቲያኖችም ክርስቶስ ኢየሱስ ምንድን ነው? ራስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ሲባል በሰማይም ላሉ በምድርም ላለን። ስለዚህ ቤተ ክርስቲያን ሲባል ራሱ ምንድን ነው? በሰማይም ያሉ ክርስቲያኖች በሰማይም ያሉ ክርስቲያኖች ምንድን ነው? ህብረት ማለት ነው። ቅድም አንድ ነገር አንስተ ነበረ። ምን የሚል ነገር አንስተሃል? ለምሳሌ ምን አልከኝ? የጌታዬ እናት ስለሆነች ድንግል ማርያም ምንድን ናት? እናቴ ብዬ ጠራታለሁ ብለሃል አይደል? እንደውም አንዳንድ ጴንጤዎች እናት ልትባል አይገባም የሚሉ አሉ። እኔ ግን እናቴ ብዬ ጠራታለሁ። ስለዚህ ይሄ spiritual connection አለ። አሁን ድንግል ማርያም የአንተ እናት ስትባል የስጋ እናት ሆነ አይደለም። Of course ግን ምንድናት? Spiritual mother ናት። የምን spiritual mother፣ መንፈሳዊ እናት ትባላለች። የጌታ እናት እንደመሆኗ። ጥቅሶቹ maybe መያዝ ካለብህ አንደኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ እንዲህ እያለ ይናገራል። Okay፣ አንደኛ ቆሮንቶስ የተወሰነ ነገር ልበልበትና ወደ ፈለገ መልሳለሁ። ይህ ግንኙነት የሚባለው ነገር understand እንድታደርግ ስለፈለግኩ ነው። Okay፣ ግንኙነት የሚባለው ነገር First Corinthians አንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 12 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 12 ላይ አካልም አንድ እንደሆነ፣ አካል ያው የጌታ አካል የምትባለው ቤተክርስቲያኑ አይደለች? አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። እኛ ብልት ነን አይደል ወሊያድ? እኛ ብልት ነን። ቤተክርስቲያን አለች። ቤተክርስቲያን የጌታ አካሉ ናት። ራሷ ክርስቶስ ነው። እኛ ደግሞ እዛ አካል ውስጥ ምንድነው? ብልቶች ነን። አሁን ቅዱስ ጳውሎስ እዚህ ጋር እየተናገረ ያለው በብልቶች መካከል ያለውን ግንኙነት ነው። ብልቶች ማለት የክርስቲያኖች ክርስቲያኖች ናቸው ብልት ተብለው የሚጠሩት። Okay፣ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ምን ብለናል? ተጠምቀናልና። በአንድ መንፈስ ምን እንድንሆን? አንድ አካል እንድንሆን። ማንም ሰው ቢሆን በቃ ልክ ሲጠመቅ ተጠምቀናል ሌለ ልክ ሲጠመቅ ብልት ይሆናል። ሁላችንም አንዱን መንፈስ ጠጥተናል። ቅዱስ መንፈስ ማለት ነው። አካል ብዙ ብልቶች እንጂ አንድ ብልት አይደለምና አካል ምን አለው? ብዙ ብልቶች አሉት። እግር በደንብ አስተውሎ ሊያድ ቅዱስ ጳውሎስ በምን ምሳሌ እንደሚያስቀምጥ፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቷ ከአካል ክፍል መሆኗ ይቀራልን ይላል። እግር ማለት ነው። ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም ማለቱ የአካል ክፍል መሆኑ ይቀራልን ካለ በኋላ አካል ሁሉ ዓይን ቢሆን መስማት ከወዴት ተገኘ? ሁሉም መስማት ቢሆን ማሽተት ወዴት ተገኘ ይላል። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል ካለ በኋላ ሁሉም አንድ ብልት ቢሆንስ አካል ወዴት ሆነ ይላል። በሆነ ምን አለ ቅዱስ ጳውሎስ? ዓይን እጅን አታስፈልገኝም። በምን እየመሰለ ነው አልኩ ቅድም። ቤተክርስቲያን አካል ናት። እዛ አካል ውስጥ ምንድን ነን? ብልቶች ነን እኛ። ብልቶቹ ምን እያለ ይጠራቸዋል? ዓይን፣ እግር እያለ ይጠራቸዋል አይደል? እጅ እያለ ይጠራቸዋል። ቅዱስ ጳውሎስ ምን አለ? ዓይን እጅን ልታስፈልገኝ አትችልም ሊል አይችልም። ይህ ምን መሰለ፣ reality ው ላይ apply ስናደርግ በሰማይ ያሉ ክርስቲያኖችን ብልቶች ናቸው ብለን የለ ወዲያ ቅድም ተስማምተናል አይደለ? ጌታ የቤተክርስቲያን ራስ ነው። ቤተክርስቲያን አካል ናት። አካል ውስጥ ደግሞ ያሉ ብልቶች አሉ። Okay። በሰማይ ከጌታ ጋር ያሉ ቅዱሳን ምንድን ናቸው? ብልቶች ናቸው ብለናል። ከነዛ ውስጥ ማናት አንዷ?